Homaa hin
Akkas.
Gasumaanuu obboleessi abbaa kiyyaa dhalchuu as jala lakkoofsa na gaafataatii ture. Ani dogoggoree hin diinara diina yaasitti moo barreessee ati oofina jedhe obboleessa kiyya.
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና በፖስትኩት post በኦሮሚያ ክልል የፕሮቴስታንት ሃይማኖትን የማስፋፋት ኢንቨስትመንት የኦሮሞን ሙስሊም ከጥንት ጀምሮ ጴንጤ የማድረግ የስግብግበኝነት ነገር እንደሚታይ አስታውሻቸዋለሁኝ። በተጨማሪም ኦሮሚያ ክልል ላይ አንድ ሙስሊም ያልሆነ ሰው ሙስሊም ቢሆን የገዛ ቤተሰቦቹም ሆነ ሌሎች ለምን ሙስሊም ሆንክ በማለት ያስፈራሩታል። ከማስፈራራትም አልፈው ይደበድቡታል። መግቢያ ላይ እያሳየኋችሁ ወንድም እስልምና ለምን ተቀበልክ በሚል የገዛ ቤተሰቦቹ በጩቤ ወግተው ታክሞ እየታከመ ነው፣ በሕክምና ላይ ነው። ወንድሞች ነግረውኝ ነው። በነገራችን ላይ ቤተሰቦቹም በሕግ ተጠይቀው ታስረዋል። Okay፣ እንግዲህ የፕሮቴስታንት ሚሽነሪ ኦሮሚያ ክልልንም በተለይ ሌላም አካባቢ ላይ ማህበረሰቡን በማደናገጥ፣ በማህበረሰቡ ላይ ፕሮፓጋንዳ በመስራት አከሌም ጴንጤ ሆነ እና አከሌም ጴንጤ ሆኑ የሚለውን በመንዛት ህዝቡ እንዲደናገጥ የሚያደርጉትን ነገር ወጣቶች ነቅተው መጽሐፍ ቅዱስን አንብበው ኢየሱስ ክርስቶስ በቃ just የሃይማኖት ሰባኪ እንጂ የሚመለክ ፈጣሪ እንዳልሆነ ከመጽሐፍ ቅዱስ አይተው እስልምናን ሲቀበሉ ሌላው ወጣትን ያነቁብናል። ሌላውም ወጣት መጽሐፍ ቅዱስን እያነበበ ኢየሱስ እኮ መጽሐፍ ቅዱስ ላይ ዋቅ አልተባለም፣ እግዚአብሔር አልተባለም፣ ራሱ ኢየሱስ ክርስቶስ ሐዋርያት ኢየሱስን አላመለኩትም የሚለውን ነገር አይተው በቃ ፕሮቴስታንትን ባዶ ያድርጉታል በሚል ፍራቻ አንድ የነቃ ወጣት እስልምናን ከተቀበለ በቃ ይደበድቡታል። Okay፣ ብዙ ልጆች እስልምናን ተቀብለው ቤተሰቦቻቸው በሚስቶቻቸው በልጆቻቸው እያስፈራሯቸው ጴንጤ ሆኖ አርፈው የተቀመጡ አሉ። ለቤተሰቦቻቸው ህልውና ሲባል ማለት ነው። ለዚህም ነው ፕሮቴስታንት እጅግ አደገኛ ነው። ዛሬ ስንዴ ይሰጣል፣ ነገር ግን ከስንዴ አልፎ ይደበድባል። Okay፣ በቃ ንብረትን ህይወትን የሚዘርፍ ነው። ለዚህ ነው ጥንቃቄ አድርጉ ምለው። ሃይማኖት የግል ሀገር የጋራ ነው። Okay፣ አከሌ ጎረቤቴ ወይም አከሌ ወንድሜ አከሌ ልጄ ጴንጤ ሆኗል ብለህ አርፈህ አይደለም የምትቀመጠው። የገዛ ልጅ መቶ ይደበድባል። የገዛ ወንድም መቶ ይደበድባል። አባት ልጁን እየደበደበ ነው። ጴንጤ ላም ሊሰጠኝ ነው፣ በሬ ሊሰጠኝ ነው፣ አንቺም ጴንጤ ሁኒ፣ አንቺ ጴንጤ ካልሆንሽ እርዳታውን አይረዱንም በሚል የገዛ ልጁን እየደበደበ ነው። ልጅ የገዛበትን እየደበደበ ነው። ለምን እኔ ጴንጤ ሆኜ አንተ ለምን ጴንጤ አልሆንክም? ምክንያቱም ያንን ልጁን ጴንጤ ያደረጉት ፓስተሮቹ የተለያየ ጥቅማ ጥቅም እየሰጡ ስለሚጎተጉቱት አባት ለማን ቀርቶ ነው እያሉ አንድን ማህበረሰብ አንድ አካባቢ ላይ የሆነን ማህበረሰብ ካከፈሩ በኋላ ጎረቤቶቻችሁ ክህደት ውስጥ ገብተዋል፣ እናንተ ምኑ ከሃዲ ሁኑ ማስፈራራት የሚቀብራችሁ የለም። ስለዚህ ኦሮሚያ ክልል ኦሮሚያ ክልል የምለው በተደጋጋሚ ለምንድን ነው? የኦሮሞ ሙስሊም እንደ ከምባታና እንደ ሀዲያ ሙስሊም እንዳይሆን ነው። ሀዲያና ከምባታ ሙሉ ለሙሉ ሙስሊም ነው። የኢትዮጵያ ሙስሊም በዘልማድ ሲኖር ነበረ ህይወቱን፣ ዳዋ የሚያደርግለት የሚያስተምረው የለም። የፕሮቴስታንትን ሴራ የነገረው የለም። ፕሮቴስታንት ቀስ በቀስ ስር ለስር ሂዶ ወደ ክህደት ከጨመራቸው በኋላ የቀሩትን ጥቂት ሙስሊሞች አጠቃላይ ወደ ክህደት ወደ ጴንጤነት ለመውሰድ እንዲያመቻቸው እና እከሌ ጴንጤ ይሆናል፣ እናንተ ናቸው የቀራችሁት፣ እናንተም ጴንጤ ሁኑ ስትሞቱ የሚቀብራችሁ እንድታገኙ። አሁን ግን እናንተ ሙስሊም ናችሁ፣ አብዛኛው ጴንጤ ሆኗል፣ የሚቀብራችሁ የለም እያሉ ያስፈራራሉ። እስከዚህ ድረስ ማለት ነው። እኔ እንጃ ምን አይነት ጭንቅላት እንደተሸከሙ አላውቅም። የአውሮፓንና የአሜሪካን ቤተክርስቲያን ትርፍራፊ እያመጡ እዚህ ማህበረሰቡን አንዴ የላም ወተት እንገዛልሃለን፣ በሬ ጥጃ እንገዛልሃለን እያሉ አስቤዛ እየሰጡ የገዘቱን ማህበረሰብ በሙስሊሙ ማህበረሰብ ላይ ዱላ ይዞ እንዲነሳ ነው ያደረጉት። እና ኦሮሚያ ክልል ላይ ጥንቃቄ አድርጉ ምለው ለዚህ ነው። ኦሮሞ ልጆች social media ላይ አያችኋለሁ፣ ጥሩ ነው። ፕሮቴስታንት አጠቃላይ እንኳን አይደለም ፕሮቴስታንት፣ አጠቃላይ ክርስትና በዚህ ዘመን በአንደኛው ክፍለ ዘመን ላይ ኢንተርኔት ላይ academically ነኝ የሚል ማህበረሰብ ላይ ተሰብኮ ውጤት አያመጣም። ውጤት እናመጣለን ብለው ያሉበትን መሬት ላይ እየሰሩ ነው። የቲምን እየፈለጉ እያፈላለጉ፣ ድሃን እየፈለጉ እያፈላለጉ አስቤዛ እየሰጡ ወደ ክህደት እየወሰዱ ነው። Okay፣ ዛሬ የላም ወተት ገዝቶ ጴንጤ ያደረጉት ገበሬ፣ ዛሬ አስቤዛ ሰጥተው ከነ ልጆቿ ጴንጤ ያደረጓት እናት ነገ የእሷ ልጆች እኛ ላይ ድንጋይ ነው የሚወረውሩት። ለዚህ ነው ጥንቃቄ አድርጉ፣ ያላችሁን አካፍሉ። በአካባቢያቸው የፕሮቴስታንት ወረርሽኝ ምን ይመስላል ለምለው በተደጋጋሚ ለዚህ ነው። ነገ ጠዋት አያስቀምጡንም። ታውቃላችሁ፣ የአሜሪካን ይሄ ቀይ ህንዶች indigenous people የሚባሉትን ታውቃላችሁ፣ ጨፍጭፈው ጨርሰዋቸዋል። ታውቃላችሁ፣ ያኔ ከ100 ሚሊየን ህዝብ 5 ሚሊዮን ነው የተረፈው። ለዛውም 5 ሚሊዮን የሆኑት አሁን በዚህ በ150 ዓመት ውስጥ ተራብተው ነው። ጭፍጭፍ ነው ያደረጓቸው። ስለዚህ ከመጨፍጨፋችን በፊት፣ ከምድረ ገጽ ሳያጠፉን በፊት ያኔ ለራሳችን ለነገ በሰላም ተኝቶ ለመነሳት ነው።
ጥንቃቄ አድርጉ የምለው እንጂ ሃይማኖት የግል ነው። ሃይማኖታቸው መስበክ ይችላሉ። ግን እነሱ ሃይማኖት መስበክ ሳይሆን አላማቸው መሬትህንም ንብረትህንም ቤትህንም ህይወትህንም ሃይማኖትህንም ለመውሰድ ነው። በቃ ቅኝ ገዢዎች ናቸው። ቅኝ መግዛት ውስጣቸው ቅኝ መግዛት መንፈስ ነው ውስጣቸው ያለው እንጂ እምነት ህይወት የሆነ ሃይማኖት ባለቤቶች አይደሉም። ጭራሽ ከሞት በኋላ ላለው ህይወት የሚሰሩ አይደሉም።